ይህ አይሻን በ period ዋ ወቅት ሲገናኛት እንደነበረ ላንብብላ። አበባ እያየው በነበረበት ሰዓት ላይ ግንኙነት ያደርገኝ ነበረ። ነብይህ።
እንደተለመደው ለዚህ ዝቃጭ ዲያቆን መልስ እንስጥ፣ እንዲሁም መጽሐፋቸውን እናስተምራቸዋለን ማለት ነው። ወደ መልሱ እንለፍ። በእስልምና አስተምሮ አንድ ሴት የወር አበባ ላይ ከሆነች ግንኙነት ማድረግ አይፈቀድም። ማስረጃ የአምላክ ቃል ሱረቱል በቀራ ቁጥር 222፣ ከወር አበባ የሚጠይቁሃል፣ እርሱ የተበከለ ነው። ሴቶችንም በወር አበባ ጊዜ ራቋቸው። ግንኙነት ራቋቸው ማለት ግንኙነት አታድርጉ ማለት ነው። እሺ፣ ንጹህ እስከሚሆኑ ድረስ አትቅረቧቸው። ንጹህ ከሆኑ አላህ ባዘዛችሁ ስፍራ ተገናኟቸው። አላህ ከኃጢአት ተመላሾችን ይወዳል ብሎ ተናገረ። ስለዚህ በወር አበባ ጊዜ ግንኙነት ማድረግ አይፈቀድም ማለት ነው። ግንኙነት ማድረግ አይፈቀድም ብንልም አብሮ መተኛት፣ አብሮ መብላት ግን ችግር የለውም። እንደ ክርስትና እንደ አይሁዳውያን እስልምና አያስተምርም። በክርስትናና በአይሁዳውያን ግን ያንቋሿቸዋል፣ ወላ እርኩስ ናቸው። በእስልምና ግን ይሄ አስተምሮ የለም። ይሄ አንቀጽ ለምን ወረደ ከተባለ ምክንያቱ ይሄ ነው። ሰሒሁ ሙስሊም ሐዲስ ቁጥር 302 እንደዚህ ይነበባል። كانت اليهود إذا حاضت المرأة لم يؤاكلوهن ولم يشاربوهن። አይሁዳውያን አንድ ሴት የወር አበባ ካየች እሷ ጋር አብሮ አያበሉም፣ አብረው አይጠጡም ነበረ። ولم يجامعوهن في البيوت፣ በቤት አብረው አይኖሩም፣ ከቤት አባሯቸው ነበረ። ከዛ ነቢዩ ተጠየቁ። فقال فأمرهم رسول الله፣ አላህ መልክተኛ አዘዟቸው፣ أن يؤاكلوهن ويشاربوهن፣ ችግር የለውም አብራችሁ ብሉ፣ አብራችሁ ጠጡ። ويجامعوهن في البيوت፣ አንድ ቤት እንዲኖሩ ፈቀዱላቸው። وأن يصنعوا بكل شيء፣ የፈለጉትን ነገር አብረው እንዲያደርጉ፣ ما خلا الجماع፣ ከጾታዊ ግንኙነት ውጭ። ስለዚህ በእስልምና አስተምሮ አንድ ሴት የወር አበባ ላይ ከሆነች ግንኙነት ማድረግ አይፈቀድላትም፣ ግን አብራ መተኛት መብላት ትችላለች። እንደ ክርስትናው እርኩስ አይደለችም፣ ወይም ደግሞ እንደ ክርስትና አትባረርም ማለት ነው። እንደ አይሁዳውያንም አይደለም። አሁን ወገናችን ወዳመጣው ሐዲስ እንለፍ። ያክል ውሸታም እንደሆኑ፣ ምን ያክል አጭበርባሪ እንደሆኑ አሁን ትመለከታላችሁ። መጽሐፉ ሳሂህ ቡኻሪ ማስረጃ ብለው ያመጣ ማለት ነው። እንደዚህ ይነበባል። ተናጋሪዋ ኡሙ ሰለማ ናት። ተመልከቱም እንደሚል፣ بينا أنا مع النبي صلى الله عليه وسلم፣ ከነቢያችን ጋር ሁኜ ሳለሁኝ አለች። حضت፣ የወር አበባ መጣ። فانسللت፣ ሾለክ ብዬ ወጣሁኝ። فأخذت ثيابي حضنت፣ የወር አበባ ልብሴን ለበስኩኝ እንዳይፈስባት ማለት ነው። قال أنفست፣ ነቢዩ የአላህ መልክተኛ ምን አሉ? የወር አበባሽ መጣ እንዲህ አሏት። قالت نعم፣ አዎ አለች። ከዛ በኋላ نعم فدعاني فاضطجعت معه في الخميلة፣ ጠሩኝና ችግር የለውም ብለው አብረው ተኙ። አብረው ተኙ which means አንድ አልጋ ላይ ተኙ። ግንኙነት አላደረጉም። በጣም ወገናችን intercourse ወይም ደግሞ ጾታዊ ግንኙነት አድርጓል ብሎ ዋሽቷል። እንግሊዘኛውን አይልም። እንግሊዘኛውን ደግሞ ላሳያችሁ፣ ተመልከቱ። I replied yes፣ አዎ ብዬ መለስኩኝ። He then called me፣ ከዛ በኋላ ጠሩኝና and made me lie with him፣ አብረን ተኛን። Under the same sheet፣ አንድ አንሶላ ላይ ወይም ደግሞ አንድ ብርድ ልብስ ላይ አብረን ወይም አንድ አልጋ አብረን ተኛ ብላ ተናገረች። ግንኙነት አደረጉ የሚል ነገር የለም። እንደ ክርስትናው ማባረር የሚባል ነገር የለም። የወር አበባ ላይ እንኳን ብትሆን ባሏ ጋር መተኛት ትችላለች። መተኛት ሲባል ግንኙነት ማድረግ አይፈቀድም። ቅድም አሳይቻችኋለሁ። ما خلا الجماع፣ ከግንኙነት ውጭ ይፈቀዳል። እንደ ክርስትናው የተኛችበትም የተቀመጠችበትም እርኩስ አይደለም። ስለዚህ ወገናችን ምን ያክል ውሸታም እንደሆነ፣ እንግሊዝኛው እንኳን የማይለው እንደሚዋሽ አይታችኋል። እንደሚያወራ ውሸት እንደሚያወራ አይታችኋል። ወደ ክርስትናው ደግሞ እንምጣ። ቅዱስ ኦሪት ዘሌዋውያን፣ በመርገሟም 7 ቀን ትቀመጣለች፣ የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። መርገም ስትሆን የምትገኝበት ነገር ሁሉ እርኩስ ነው፣ የምትቀመጥበትም ነገር እርኩስ ነው። መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃ ይታጠባል፣ እስከ ማታም ድረስ እርኩስ ነው። የምትቀመጥበትም ነገር ሁሉ የሚነካ ልብሱን ያጥባል፣ በውሃ ይታጠባል፣ እስከ ማታ ድረስ እርኩስ ነው። በመኝታዋም ላይ ወይም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ መርገሟንም ቢነካ 7 ቀን እርኩስ ነው። የሚተኛበትም መኝታ ሁሉ እርኩስ ነው። የተኛችበትም የተቀመጠችበትም በቃ ሁሉ ነገር እርኩስ ነው። ስለዚህ መራቅ አለባቸው። እሷን የነካም ካለ እርኩስ ነው። ስለዚህ በወር አበባ ጊዜ ሴቶችን መራቅ አለባቸው። በክርስትና ከነካችኋቸው እናንተም እርኩስ ትሆናላችሁ። ስለዚህ እርኩስን መንካት የለባችሁም በእናንተ አስተሳሰብ። በእስልምና ግን ከጾታዊ ግንኙነቶች ሌላው ነገር ይፈቀዳል። አራት ነጥብ። ማስረጃ ማሳየታ ወገናችን ምን ያክል ውሸታም እንደሆነ አይታችኋል። አንድ የሚያስቅ ታሪክ ልጨምርላችሁ። አቡነ ሰላማ ከሳቴ ብርሃን ተአምር ምዕራፍ 1 ከቁጥር 1 ልጀምርላችሁ። የተመረጠ ከሳቴ ብርሃን የሚሆን የብፁዕ የቅዱስ ሰላማ ከሳቴ ተአምር ይህ ነው ካለ በኋላ እግዚአብሔር መፍራት የሌለባቸው ጸሎትን የማይጸልዩ ባል እና ሚስት ነበሩ። ባል and ሚስት ነበሩ። Okay። በብፁዕና በቅዱስ አቡነ ሰላማ ከሳቴ ብርሃን በዓል ቀን ዝሙት ሰሩ፣ አብሮ ተኙ። እንግዲህ ባልና ሚስት ናቸው። ምን አደረጉ? በአቡነ ሰላማ ይሄ ሰውዬ በሞቱበት ቀን አብረው ተኙ፣ ተጋደሙ፣ አብረው ተኙ፣ ግንኙነት አደረጉ። ከዛ በኋላ አባታችን ውሾች ሲገናኙ እንደሚጣበቁ ሁለቱንም አጣበቋቸው።
ብልታቸው ተጣበቀ እንደዚህ አለለውም። እሺ ተጣበቁ። አስተግፊሩላህ። እሺ እነርሱም ተጫጨሁ። ጎረቤቶቻቸውና ቤተሰቦቻቸው ዘመዶቻቸው ጩኸታቸውን ሰምተው ወደ ቤታቸው መጡ ብሎ ታሪኩን ይቀጥላል ማለት ነውና ከዛ በኋላ ውሃ ተረጭቶባቸው ብልታቸው ውሃ ሲረጭ ብልቱ ራሱ የወጣው ማለት ነውና በጣም ይደብራል፣ ግን መጽሐፉ ነው። እና ወገኖቻችን ይሄ መጽሐፋችሁን በዛ አንብቡ። ባልና ሚስት ለምን አብራችሁ ተኛችሁ፣ በሰው ሞት ቀን ለምን ተኛችሁ ተብለው ይጣበቃሉ፣ በጸበል ይለቀቅላቸዋል ማለት ነውና ይሄን የሚያስተምረው መጽሐፋችሁ ነው። ለነበረን ቆይታ እናመሰግናለን። ቶቻችን ክፍል 4 በዚህ አልቋል። በክፍል 5 የምንገናኝ ይሆናል። ጥያቄ የሆነባችሁ ቪዲዮ ካለ mention ወይም ደግሞ በውስጥ ላኩልኝ። ለነበረን ቆይታ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
أمي وأبويا وعيالي والشي ثمين وغالي يا رسول الله طيفك يداعب خيالي مزيون سيد الرجال قدرك رفيع وعالي ونفديك والله مع بعض.